በትግራይ የሚገኙ ጳጳሳት ሕገ ቤተ ክርስቲያንና ቀኖና ቤተ ክርስቲያንን በመጣስ በርዕሰ አድባራት ወገዳማት አክሱም ጽዮን ማርያም ገዳም የሕገ ወጥ ሲመት የአስኬማ ጸሎት እያደረጉ መሆኑ ተገለጸም። ብፁዕ አቡነ ኢሳያስ በብፁዕ አቡነ መርሃ ክርስቶስ፣ በብፁዕ አቡነ መቃሪዎስና በብፁዕ አቡነ ጴጥሮስ የሚመራውና በቅዱስ ፍሬምናጦስ ስም የሚነግደው ሕገ ወጥ ቡድን በዛሬው ዕለት በድፍረት ቀኖና ቤተ ክርስቲያንን በመጣስ መረጥኳቸው ላላቸው መነኮሳት የአስኬማ ጸሎት እያካሄደ እንደሚገኝ የትግራይ ቲቪ ካሰራጨው መረጃ ለመረዳት ተችሏል። የአስኬማ ጸሎት በሚል እያከናወኑት የሚገኘው ይህ ህገወጥ ስርዓት ላይ መንግስታዊው የትግራይ ቲቪ የቀጥታ ስርጭት ሽፋን እየሰጠው የሚገኝ ሲሆን በቡድኑ መሪ በብፁዕ አቡነ ኢሳያስ አማካይነትና በሌሎችም ሊቃነ ጳጳሳት ተባባሪነት ህገወጥ ሲመቱ እየተከናወነ መሆኑ ታይቷል። በትግራይ የሚገኙ ሊቃነ ጳጳሳት ፖለቲከኞች እንኳ ምርጫቸው ያደረጉት የሰላምና የይቅርታ መንገድ በመርገጥ ፍቅረ ሲመት ያደረባቸው መነኮሳት በመሰብሰብ የጨረቃ ሲመት ለማድረግ እያደረጉት ያለው ጥድፊያና በቅድስት ቤተ ክርስቲያናችን መከፋፈል ምናልባትም ከቀድሞ ጀምሮ ሲያልሙት የነበረውን የሀገረ ትግራይ ምስረታ ለማካሄድ በቅድሚያ የያዙት የፖለቲከኞች ሀሳብ መሆኑን ምሁራን ይናገራሉ። ይህ አስነዋሪ ተግባርም የቤተ ክርስቲያን ሕግን በመጣስ የሚደረገው ሹመት ሕገወጥ መሆኑን እየታወቀም የመንግስት አካል የሆነውን ቲቪ በቀጥታ ማሰራጨቱ አሁን ከሁሉም አቅጣጫ በቤተ ክርስቲያን ላይ እየደረሰ ያለ አሳዛኝ ጥቃት ስለመሆኑ የመጀመሪያው ደወል ሳይሆን ሌላኛው ደወል ነው። በኦሮሚያ ክልል በተፈጠረው ሕገወጥ ሲመተ ኤጲስቆጶሳት የመንግስት አካላት እያጀቡ ቤተ ክርስቲያንን በኃይል እየጣሱ ሲያስገባ መመልከታችን ይታወሳል። ሀገራዊ መዋቅርን የሚሸረሽርና ቤተክርስቲያናዊ አንድነትን የሚያጠፋ ተግባር በመንግስት አካላት ሲደገፉ ማየት የከፋ ያደርገዋል። ይህ ሁሉ ቢሆንም ግን ለጉዳዩ ትኩረት ሳይሰጡ ይበልጥ ከህገ ወጦቹ ጎን በመቆም የትግራይ ቴሌቪዥን ይህንን አስነዋሪ የኤጲስቆጶሳት ሹመት እነሆ በቀጥታ እያሰራጨው ይገኛል። ቤተ ክርስቲያን ሆይ በዙሪያሽ የከበቡሽ ጠላቶችሽ ይወድቃሉ። አባ አትናቴዎስ ለክብሩ ሳይሆን ለቤተ ክርስቲያን ክብር ተሰዷል። ሌሎችም በሀገራችን አያሌ ዘመናት ታሪካቸው ሲወሳ የሚኖር ብፁዓን አባቶች ሰሞኑን ታሪካቸውን የዘከርንላቸው አቡነ ቴዎፍሎስ ፓትርያርክ ለክብርሽ የተሰው ጳጳስ ፓትርያርክ ናቸው። ዛሬም በርዕሰ አድባራት ታቦተ ጽዮን በሚገኝባት እግዚአብሔርንም ሕግንም ሳይፈሩ ይህ ተግባር እየፈጸሙ ይገኛሉ። ሁላችንም ኦርቶዶክሳውያን ይህ አስጸያፊ ተግባር ልንቃወመው ይገባል። በጸሎታችን ወደ እግዚአብሔር እናመላክት። ምናልባትም እግዚአብሔር ቤቱን የሚያጸዳበት ሰዓት የደረሰ ይመስላል። ለመንጋው የማይራሩ ክፉዎች የቤተ ክርስቲያንን ሕግ በመጣስ በርባንን በመፍታት ክርስቶስን ይሰቅሉ ዘንድ በየአቅጣጫው እየተፋጠኑ ያሉ ይመስላል። ይሁዳዎች ከየአቅጣጫው ስም በመስጠት እየተባበሩ ይገኛሉ። ቤተ ክርስቲያን አርብ ላይ ትገኛለች። አርቡ ይነጋል፣ እሁድም ይመጣል። እስከዚያ ግን አስጨናቂዎች ሁሉ ጸጥ ይላሉ። ይህ ቢሆንም አስጨናቂውን ጊዜ እናልፋለን ብለን ተስፋ እናድርግ። እንግዲህ በትግራይ በርዕሰ አድባራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበር የታሪኳ ጫፍ መጀመሪያ ከሆነው ቅድስቲቱ ስፍራ በሕገ ወጦች ያውም በተሐድሶ መናፍቃን የአይነቱ አስነዋሪ ተግባር ተፈጽሞ ነው የተገኘው። እጅግ ያሳዝናል፣ ልብ ይሰብራል። የቤተ ክርስቲያንን ክብር እናስጠብቃለን ከሚሉ የማይጠበቅ ተግባር ተፈጽሟል። ሕገወጥ ቤተ ክርስቲያንን የማፈራረስ ተግባር በየአቅጣጫው አሁን እየነገሰ ይገኛል። ፍኖተ ጽድቅ በበኩሉ ሌላ ጥፋት ጀምሯል።
ከትግራይ አካባቢ ቤተ ክርስቲያንን ለመሰንጠቅ የሚደረገው ጥረት በተለያዩ አጋጣሚዎች እርቀ ሰላም ለማውረድ ቢደረግም ለቤተ ክርስቲያን ጆሮ ሳይሰጡ የእምነት ጭንብል ባጠለቁ የተሐድሶ መናፍቃን ጭራሽ የምዕመናን መኩሪያ በሆነችው ርዕሰ አድባራት አክሱም ገዳም ላይ ይህንን እያደረጉ መሆኑ ሲሰማ ልብ ይሰብራል። ክርስቶስን በጥፊ የጸፉት የክርስቶስን አምላክነት ያላወቁ ናቸው። ርዕሰ አድባራት ያላትን ክብር ያልተረዱ ቤተ ክርስቲያንን ሰንጥቀው የቤተ ክርስቲያንን ክብር አዋርደው እነሆ ጳጳሳትን እየሾሙ ይገኛሉ። ክርስቶስን የናቁ፣ መንፈስ ቅዱስን የናቁ፣ የረገጡ፣ ሳይፈሩም ሳያፍሩም ፖለቲካዊ አጀንዳቸው መስቀል ሳይሆን ምዕመናንን ለመስቀል ሞት የሚያዘጋጁ በፖለቲካ ሽፋን ሕገወጥ ተግባር ፖለቲካዊ አጀንዳ እነሆ አሰፈሩ። በድርጊታቸውም ሳይቆጠቡ ለድርጊታቸው ተባባሪ አካላትን አሰልፈው በዓለም አቀፍ እንዲሰራጭ በሕገወጥ ተግባር የትግራይ ክልል ርዕሰ መስተዳደርም ይሁንታ ኖሮት በቴሌቪዥኑ በቀጥታ እየተሰራጨ ይገኛል። በምንም መልኩ ትግራያውያን ኦርቶዶክሳውያን ይህንን እኩይ ተግባር ይቃወሙታል ብለን ተስፋ እናደርጋለን። ይህ ጉዳይ የአንድ ክልል ጉዳይ ሳይሆን ቤተ ክርስቲያንን የመክፈል፣ ቤተ ክርስቲያንን የማስጨነቅ እኩይ ተግባር ነው። ቤተ ክርስቲያን ሆይ ሰላምሽ ይብዛም። ልጆችን ወለድሽ፣ አመጹብሽ፣ ኖም ከዱሽ፣ ክብርሽን አዋርደው እያሳዘኑሽ እያስለቀሱሽ ይገኛሉ። አሳዛኞችሽ ሁሉ ያፍራሉ። ወደ ኢየሩሳሌም ሲገባ ለከተማዋ መፍረስ መዳኗ ሳታውቅ እንደቀረችው ለኢየሩሳሌም እንዳለቀሰ ዛሬም አባቶች ከምዕመናን ጋር ሆነው ያለቅሱልሻል። የመዳንሽ ቀንም እነሆ ይቀርባል። በደሙ የመሰረተሽ አምላክ አይተውሽም። የሚያናውጡሽ ያፍራሉ፣ ሕገወጦች ይጠፋሉ። ሰላምሽ ይብዛ። ብንረሳሽ ቀኛችን ትክዳን፣ ምላሳችንም ከትናጋችን ትጣበቅ። ሰላምሽ ያብዛው ብለናል።